በያዕቆብ ላይ ጥንቆላ፣ በእስራኤል ላይ ሟርት አይሰራም። ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ሞራላችሁን እኮ ራሱ ልታስቡለት ይገባል። አስደግመህ ሴት አገባህ ወይም ባል አገባህ ማለት በጣም የምታስጠላ ሰው ነህ ማለት ነው። አሁን ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ ጥጋብ እኮ ነው። እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ፣ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀህ መጥተህ ክርስቶስን ስላየኸው ነው የምትድነው? አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። ሲኦልም ገነትም በእጃችን የያዝነው። የስላሴን ስዕል እያስመሰለ፣ የማርያምን ስም እያስመሰለ፣ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ኑ። አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አሁን እንዲሁም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። በዓለም ላይ በክርስቶስ ስም ተቋቁም ያለው የሚል ብዙ ቤተክርስቲያን ነው ያለው። የእኛ ቤተክርስቲያን ብቻ ትክክል መሆኗን የምናረጋግጠው በምንድን ነው ካላችሁኝ፣ ሐዋርያውያን መሆናችን ነው። ክርስቶስን ወልደ እግዚአብሔር ሕያው ወልደ ማርያም ንጽሕት ብለን እናምነዋለን። እንደ ጌትነቱ እንደ አባቱ አምላክ እንደኛ ሰው ብለን በተዋሕዶ የምናምን፣ እንደ ሰውነቱ ውሃ የተጠማ፣ እንደ አምላክነቱ የሕይወት ውሃ፣ እንደ ሰውነቱ የተሰዋ፣ እንደ አምላክነቱ ቤተ ክርስቲያን የሚጠብቃት እውነተኛው እረኛችን፣ እንደ ሰውነቱ የታመመ እንደ ጌትነቱ የሚያድን ኢየሱስ የሚባል፣ እንደ ሰውነቱ የሰው ልጅ የዳዊት ልጅ ተብሎ የሚጠራ፣ እንደ አምላክነቱ አማኑኤል ስግው ቃል ክርስቶስ ማለት ፍጡርና ፈጣሪ አንድ ሆነው የተገለጡበት አንድ ባህሪ ማለት ነው። ይሄኛው ፍጡር ነው፣ ይሄኛው ፈጣሪ ነው ብለን ሳንከፍል በተአቅቦ በተዋሕዶ የተገለጠ ነው። የማይከፈል የማይቀላቀል። ቢያማችሁ፣ ቢርባችሁ፣ ብትታመሙ፣ ቢጠማችሁ፣ ብታጡ፣ ጓደኛ ቢያሰቃያችሁ ሮጣችሁ መገኘት ያለባችሁ ከእግዚአብሔር መቅደስ ነው። እንደውም ሰይጣን አሁን ግለሰቦች ከቤተ ክርስቲያን እንዲበልጡብን እያደረገ ነው። በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ብርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ፣ ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። እግዚአብሔር ባጠፋን ቁጥር እያወጣ አይጥልም። እናንተ እኮ አሁን ቄስ አንድ ነገር ሲሳሳት እግዚአብሔር እያወጣ ቢጥልላችሁ ደስ ይላችኋል አይደል? እንደናንተማ ብትሆኑ አውጥታችሁ ጥላችሁ ጨርሳችሁ ነበር። ቆይ ይቅርታ ለእናንተ ብቻ የተፈቀደ ለቄስ የማይፈቀድ የሆነው ከመቼ ወዲህ ነው? እና ይቅር ባይሆኑ እውነቴን ነው። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ሰዎች ከጽንስ አንሰው ማርያምን አያውቋትም። እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። እኔ ጸጋ ያደረባት አካላዊ ቃልን ይዛ የምትሄድ አምላክን የተሸከመ ማህፀን ያላት እግዚአብሔርን የማዘል እድል የተሰጣት እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ቁንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። መላእክትን የምትበልጥ ሰው ናት። ግን ሰው ናት። ሰው የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ ላዕሌነ። ይቅርታውን ቸርነቱን በእኛ ላይ የገለጠ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቸርነቱ በዚህ ቦታ ስለሰበሰበን ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የቅዱሳን ነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን፣ የደናግል፣ የመነኮሳት ረድኤታቸው አይለየን። የተከበራችሁ አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ቸሩ አምላክ ኢየሱስ ክርስቶስ በቸርነቱ ስለጠራን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ወጸሐፈ እንዘይብል ዮሐንስ ወአንከሩ ኩሎሙ ወተከስተ አፉሁ ሶቢሃ ወሰአለ ለውሃ። ሉቃስ ወንጌል ምዕራፍ 1 ቁጥር 64 ዮሐንስ ብሎ ጻፈ አንደበቱም ተከፈተ በሚል ርዕስ ነው የምንማማረው። እስኪ በሉ ዮሐንስ ብሎ ጻፈ በሉ፣ አንደበቱም ተከፈተ። ድገሙ። ዮሐንስ ብሎ ጻፈ አንደበቱም ተከፈተ። ድገሙ። ዮሐንስ ብሎ ጻፈ አንደበቱም ተከፈተ። እሺ፣ ርዕሱ የት ይገኛል? ሉቃስ ወንጌል ምዕራፍ 1 ቁጥር 64። መጽሐፍ ቅዱስ ማንበብ አለባችሁ። ዛሬ አንድ የምንማማረው አንዱ ትምህርት ማለት ሰው ተምሮ የአንድን ነገር ስሩን እንዲያውቅና የችግርን መፍትሄ እንዲያመጣ ነው። ስለዚህ አሁን አንድ የምነግራችሁ አንዱ ትምህርት ታሪኩን እንድታነቡት ዛሬ አሁን የአንዱ ትምህርት ነው ማለት ሄዳችሁ ታሪኩን እንድታነቡት። ዮሐንስ ብሎ ጻፈ አንደበቱም ተከፈተ። ሉቃስ ወንጌል ምዕራፍ 1 ቁጥር 64 ላይ ያለ ቃል ነው። ሉቃስ ማለት የቃሉ ትርጉም ሲተረጎም ሐኪም ማለት ነው፣ ባለመድኃኒት ማለት ነው። የግብር ትርጓሜ ነው ይሄ፣ የተግባር እገሌ ንብ ነው እንደምንለው እገሌ ንብ ነው እንላለን፣ ትጋቱን አይተን፣ ድፍረቱን ደግሞ አይተን እገሌ አንበሳ ነው እንላለን። ስለዚህ እንደዚያ ሉቃስ ማለት ሐኪም ባለመድኃኒት ማለት ነው። ቀድሞ ስጋዊ ሐኪም ነበር፣ በኋላ ግን የነፍስ ሐኪም ሆኗል። ሉቃስ ማለት መበስር ማለት ነው ተብሎ ይተረጎማል። ብስራታዊ ደስታን የሚያበስር ማለት ነው። ብስራተ መላክን አብዝቶ የጻፈ ወይም ሙሉ ታሪኩን እመቤታችን ለቅድስት ድንግል ማርያም እንዳበሰራት የጻፈልን ቅዱስ ሉቃስ ነው። መጽሐፍን ሲጽፍ እሱ በሚያስተምርበት ጊዜ የነበረው ንጉሥ እንዳይጽፍ እጁን ቆርጦት ነበረ እና እመቤታችን በጸሎቷ ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ለምናለት የብርሃን እጅ እስኪቀጠልለት ድረስ የደረሰ ሐዋርያ ነው። የሉቃስ ወንጌል በመቅደስ ጀምሮ በመቅደስ የሚጨርስ ወንጌላዊ ነው። በመቅደስ ጀምሮ በመቅደስ ይጨርሳል። ሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡት ወሀሎ አሐዱ ካህን ዘስሙ ዘካርያስ በመዋዕለ ሄሮድስ ንጉሥ ዘይሁዳ፣ በይሁዳው ንጉሥ በሄሮድስ ዘመን ዘካርያስ የሚባል አንድ ካህን ነበረ በቤተ መቅደስ የሚያገለግል ብሎ በመቅደስ ይጀምራል። ወነበሩ ውስተ ቤተ መቅደስ እንዘ ይጸልዩ ወይትቀነዩ ለእግዚአብሔር፣ እየጸለዩ ለእግዚአብሔርም እየተገዙ በቤተ መቅደስ ኖሩ ብሎ ደግሞ ወንጌሉን ይጨርሳል። ሐዋርያት በቤተ መቅደስ ኖሩ ብሎ። ክርስትና የቤተ መቅደስ ታሪክ ሃይማኖት ነው፣ ወይም የመቅደስ ኑሮ ነው። በመቅደስ ተጀምሮ በመቅደስ የሚያልቅ ነው። በረከትም በመቅደስ ነው የሚጀመረው፣ መቅሰፍትም በመቅደስ ነው የሚጀመረው። መጨረሻም ሂደን የምንገባው መቅደስ ነው። እግዚአብሔር ሰማያዊት መቅደሱን በዕለተ እሑድ ሰራ። ከዚያ በኋላ በዚያ የሚያገለግሉትን ቀጥሎ ነው የፈጠራቸው። ሰማይን ከፈጠረ በኋላ መላእክትን ፈጥሯል። የሰማይ ካህናት 24ቱ ካህናተ ሰማይ አሉ። ራዕየ ዮሐንስ ምዕራፍ 4 ከቁጥር 1 ጀምሮ እንደተነገረን በሰማይ የሚያገለግሉ 24 ሽማግሌዎች ይላል አማርኛው መጽሐፍ ቅዱስ፣ ሱራፌል ናቸው። እነዚያ ሱራፌል እግዚአብሔርን የሚያገለግሉ ናቸው። ሱራፌል ማለት ሱራፊ አንድ ነው፣ አጣኝ ማለት ነው። ሱራፌል ሲበዙ ነው፣ አጣኞች ማለት ነው። አንዱ እሳታዊ ማለት ነው። እሳታዊ የሆነ የእግዚአብሔርን መንበር እያጠኑ ስለሚያገለግሉ ሱራፌልም ይባላሉ። 24 መሆናቸው 25 ወይም 23 መሆን ይችሉ ነበር። እግዚአብሔር 24 ያደረጋቸው በምድር ላይ 24 ሰዓት እግዚአብሔርን ለምታመልክ ቤተ ክርስቲያን አርአያ እንዲሆን ነው። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያን እሰ ትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ይላል አባ ጊዮርጊስ በሰዓታቱ። ለዚች ቤተ ክርስቲያን በሰማይ ያለ የመላእክት ስርዓት አላት ይላል። ለዚች ቤተ ክርስቲያን በሰማይ ያለ የመላእክት ስርዓት አላት። በሰማይ ያለ፣ በሰማይ መንበር አለ፣ እዚህም መንበር አለ። በሰማይ ታቦት አለ፣ እዚህም ታቦት አለ። በሰማይ የብርሃን መጋረጃ አለ፣ እዚህም የብርሃን መጋረጃ አለ። በሰማይ ዕጣን አለ፣
በዚህም ዕጣን አለ፣ መቅደሱንም ጢስ ሞልቶት ነበረ ብሎ እንደተናገረ ኢሳይያስ በሰማይ እሳት አለ፣ መላእክት የሚያጥኑበት ረቂቅ እሳት ነው። እሳት ማለት የሚጫር እሳት በሰማይ የለም፣ ፍም የለም። ግን እግዚአብሔር ባወቀ መስዋዕቱን እሳት እያለው ይሄዳል። የሚያጥኑበት የብርሃን ማዕጠንት ሁሉ አለ፣ ሱራፌል የሚያጥኑበት ራዕየ ዮሐንስ ምዕራፍ 8 ላይ እንደተጻፈ በሰማይ 24 ካህናት አሉ። በምድር ደግሞ 24 ሰዓት የሚያገለግሉ ካህናት አሉ። ማታ ሰዓታት ይቆማል። ምሽት ላይ ነው የሚጀመረው። የሌሊት ሰዓታት አለ፣ አባ ጊዮርጊስ የሰራው ማህሌት አለ ማታ የሚጀመር። ማለዳ ደግሞ ስብሐተ ነግህ የሚባል አለ። ስብሐተ ነግህ ቅዱስ ያሬድ የሰራው የዜማ ባለሙያዎች የሚቆሙት ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ጠዋት እንግዲህ ማታ ማህሌትና ሰዓታት አለው። ጠዋት ኪዳን አለ፣ ማህሌት ሌሊት አድሯል። ማለዳ ደግሞ ስብሐተ ነግህ አለ። እሱ ደግሞ እስከ 3 ሰዓት ከቆየ በኋላ የቀን ደግሞ ስብሐተ ነግህ ደግሞ አለ። የውሎ ስብሐተ ነግህ የሚባል እሱ እስከ 6 ሰዓት ተኩል ድረስ ይይዛል። እስከ 7 ሰዓት፣ 7 ሰዓት ላይ ቅዳሴ ትገባለች። በሰርክ ሰዓት ምህላና የሰርክ ምህላ አላት ቤተክርስቲያን። እንዲህ አድርጋ 24 ሰዓት ለምታገለግለው ቤተክርስቲያን አምሳል የሆነ የሰማይ መቅደስ አላት። እውነተኛይቱ ኦርቶዶክሳዊት ቤተክርስቲያን ብቻ ናት ይሄንን ትርጓሜ ወይም ይሄን መጽሐፍ ቅዱሳዊ አካሄድ ወክላ የምትገኘው እቺ ቤተክርስቲያን ብቻ ናት። በሰማይ 24 የሆኑበት ምክንያት ዝም ብሎ አይደል። በመጽሐፍ ቅዱስ ቁጥር ዝም ብሎ አይጻፍም። 24 የሆኑበት ምክንያት 24 ሰዓት እግዚአብሔርን ለምታመልክ ቤተክርስቲያን አምሳል እንድትሆን ነው። የመጀመሪያይቱ እንዲሁና የተፈጠረችው ማለት ነው። እንደዚሁም ሁሉ ስትመጡ ያ መቅደስ የት ሲወርድ ታዩታላችሁ። በሙሴ አማካኝነት ወደ ምድር ወርዶ ያንን መቅደስ እግዚአብሔር አሳይቶ በኦሪት ዘጸአት ምዕራፍ 25 እንደምንመለከተው ያ የመቅደስ ስርዓት ወርዶ በሙሴ ሲሰራ ታዩታላችሁ። እግዚአብሔር እኔ እንዳሳየሁህ አድርገህ መቅደስ ስራ ብሎ ኦሪት ዘጸአት ምዕራፍ 25 ቁጥር 9 ላይ እንደነገረው የሰማዩን የመቅደስ ስርዓት እያየ ሙሴ መቅደስ ሰራ። ያንን በዚያ መቅደስ የሚያገለግሉ ከ24 የተከፈሉ አገልጋዮች ነበሩ። ይሄ አብያ የሚባል ክፍል አለ። አብያ የሚባለው 24 ክፍል አለው በመጽሐፈ ዜና መዋዕል እንደተጻፈ። ዘካርያስ ከነዚሁ አብያ ከሚባሉት ከ24ቱ ክፍል አገልጋዮች አንዱ ነበረ። ይህ ዘካርያስ የሚባለው ካህን ይሄም የተገኘው በመቅደስ ነው። ልብ በሉ። ዘካርያስ በመጽሐፈ ዜና መዋዕል እንደተቀመጠው ከ24ቱ አገልጋዮች አንዱ ክፍል አገልጋይ ነበረ። ከእነዚያ ነው፣ ከአብያ ወገን ነበሩ ማለት ኦሪትን ተከፋፍለው በዕጣ ከሚያገለግሉ ካህናት ወገን ነው የእሱ ቁጥሩ የነበረው ከዚያ ነው። ዘካርያስ ከአብያ ከሚለው ከ24ቱ ወገን የሆነበት ምክንያት በሰማይ 24 ሱራፌል ስለሆኑና የካህናትም ቁጥራቸው ከሰማይ መላእክት ጋር መሆኑን ለማመልከት ነው። አብያ ማለት ሲተረጎም ቃሉ እግዚአብሔር አባቴ ነው የሚል ትርጉም ነው ያለው። ከአብያ ወገን የሆነ ዘካርያስ የሚባል ካህን ነበረ። አብያ ማለት እግዚአብሔር አባቴ ነው። ካህናት አባታቸው ማን ነው? ማን ነው? ይኸው ዘካርያስ ካህን ነው፣ ከአብያ ወገን ነው። አብያ የሚባለው 24 ክፍል ያለ ነው፣ ከነሱ ወገን ነው ማለት የካህናት አባታቸው እግዚአብሔር ነው እንጂ ካህናት ዘር የላቸውም፣ ዘመድ የላቸውም። የሚቆጥሩት ዘር የለም። የካህናት ዘር የሚቆጠረው በእግዚአብሔር ነው። የካህናት ርስታቸው እግዚአብሔር ነው። ኢያሱ እስራኤል ምድረ ርስት ከገቡ በኋላ ርስት አላካፈላቸውም፣ ለካህናት አላካፈለም። ለመላው እስራኤል ርስት ሲያካፍል ለካህናት ግን አላካፈለም። ለምንድን ነው ያላካፈለው? የካህናት ርስታቸው እግዚአብሔር ነው። እግዚአብሔር ስለሆነ አልተካፈሉም። ህዝቡ ለቤተ መቅደስ አስራት ያመጣል፣ እነሱ የእግዚአብሔርን አስራት ይቀበላሉ። እና ካህን የሚሞተው መቼ ነው ካላችሁ ዘር መቁጠር የጀመረለት ነው። በዘሩ የሚሾም ካህን፣ በዘሩ የሚሾም ጳጳስ፣ ይሄ ከእግዚአብሔር አባትነት ተቆርጦ የወጣ ነው። ይሄ እግዚአብሔር ሊወክል አይችልም። በእግዚአብሔር መቅደስም አያገለግልም። ከ24ቱ ክፍልም የለውም። 24ቱ ሱራፌል ነው የሚኮለው። ሰማያዊ ሕሊና የያዙ ብቻ ናቸው ካህን የሚሆኑት። ስለዚህ ልብ በሉ፣ በሰማይ መቅደስ 24 ሽማግሌዎች አሉ፣ ወይም ደግሞ 24ቱ ሱራፌል አሉ። በምድር ደግሞ ዘካርያስ ከ24ቱ ክፍል አንዱ ነው። አሁን ደግሞ ከ24ቱ ሱራፌል እኩል የሚሆኑ 24 ሰዓት የሚያገለግሉ ህየንተ ሱራፌል ብነ ካህናት ያለው አባ ጊዮርጊስ ይሄን ነው። በሱራፌል ፈንታ ካህናት የሚናገር እለ ያቀርቡ መስዋዕተ ነባቤ ወቁርባነ ቅዱሰ፣ ቅዱስ ቁርባንንና የሚናገር መስዋዕትን የሚያቀርቡ ካህናት አሉን እንዳለ የካህናት ድርሻቸው በሰማይ መላእክት ስርዓት ማገልገል እንደሆነ ሲያመለክተን ዘካርያስ ይሄንን እያጠነ በመቅደስ ይኖር ነበረ።
አሁን ልብ በሉ። እግዚአብሔር ከሰማይ መቅደስ ጀመረ፣ በምድር ላይ መቅደሱን አውርዶ በሙሴ አርአያውን አሰራ። ያችን መቅደስ ደግሞ በደሙ አትሞ በሐዲስ ኪዳን ለእኛ መስርቶ ቤተክርስቲያንን ሰጠን ማለት ነው። ስለዚህ ምን አደረገ? በብሉዩ መቅደስ ዘካርያስ እያጠነ ብስራተ ወንጌል ብስራተ ክርስቶስ ተጀመረ። ሐዋርያት እያገለገሉ በመቅደስ ኖሩ። ሉቃስ ወንጌል ምዕራፍ 24 ቁጥር 52 እንዲህ ብሎ ነው የሚጨርሰው። ሐዋርያት በመቅደስ ኖሩ ብሎ ወንጌሉን ጨረሰ። ስለዚህ ክርስትና በመቅደስ ብስራት ተጀመረ፣ በመቅደስ በማገልገል ይፈጸማል። ሐዋርያት ያሉበት መቅደስ እሱ ትክክለኛው መቅደስ ነው። ሐዋርያዊ ክህነት ያለው፣ ሐዋርያዊ ትምህርት ያለው፣ ሐዋርያዊ ቁርባንና ስርዓት ያለው እሱ ትክክለኛው መቅደስ ነው ማለት ነው። በዓለም ላይ ብዙ ቤተክርስቲያን አለ። በክርስቶስ ስም ተቋቁም ያለው የሚል ብዙ ቤተክርስቲያን ነው ያለው። የኛ ቤተክርስቲያን ብቻ ትክክል መሆኗን የምናረጋግጠው በምንድን ነው ካላችሁኝ፣ ሐዋርያውያን መሆናችን ነው። ሐዋርያዊ ትምህርት ይዘናል። ክርስቶስን ወልደ እግዚአብሔር ሕያው ወልደ ማርያም ንጽሕት ብለን እናምነዋለን። በስጋው የድንግል ማርያም ልጅ የሆነ መለኮት ዘአቡሁ ወትስብእት ዘዚአነ ይላል ቅዱስ ዮሐንስ አፈወርቅ ሃይማኖተ አበው ሲናገር፣ መለኮት የአባቱ ገንዘብ ነው፣ ስጋ ደግሞ የኛ ገንዘብ ነው። ስለዚህ እንደ አባቱ አምላክ እንደኛ ሰው የሆነው ክርስቶስን አንድ ባህሪ ብለን ሳንከፍለው ወደ ሁለት አካል ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት ወይ ኀበ ክልኤቱ ግብራት፣ ወደ ሁለት አካል ወይ ኀበ ክልኤቱ አካላት፣ ወደ ሁለት አካል፣ ወደ ሁለት ባህሪያት፣ ወደ ሁለት ስም አንከፍለውም። አንድ አካል ክርስቶስን፣ አንድ ባህሪ ክርስቶስን ሳንከፍል እንደ ጌትነቱ እንደ አባቱ አምላክ እንደኛ ሰው ብለን የምናምነው በተዋሕዶ የምናምን እንደ ሰውነቱ ውሃ የተጠማ እንደ አምላክነቱ የሕይወት ውሃ እንደ ሰውነቱ የተሰዋ እንደ አምላክነቱ ቤተ ክርስቲያን የሚጠብቃት እውነተኛው እረኛችን ጠባቂያችን እንደ ሰውነቱ የታመመ እንደ ጌትነቱ የሚያድን ኢየሱስ የሚባል እንደ ሰውነቱ የሰው ልጅ የዳዊት ልጅ ተብሎ የሚጠራ እንደ አምላክነቱ አማኑኤል ስግው ቃል ተዋሕዶን የምታምነው ይቺ ሐዋርያዊ ትምህርት ያላት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ቅዱስ ጴጥሮስ ማቴዎስ 16 ላይ በመሰከረው በተዋሕዶ ክርስቶስ ወልደ እግዚአብሔር ሕያው። ክርስቶስ ማለት ምን ማለት ነው? ክርስቶስ ማለት ፍጡርና ፈጣሪ አንድ ሆነው የተገለጡበት አንድ ባህሪ ማለት ነው። አንድ ባህሪ ፍጡርና ፈጣሪ ያለ ተከፍሎ ያለ መከፈል ተዋሕዶ የሆኑበት ይሄኛው ፍጡር ነው ይሄኛው ፈጣሪ ነው ብለን ሳንከፍል በተዓቅቦ በተዋሕዶ የተገለጠ ነው ክርስቶስ ማለት። ክርስቶስ ማለት መሲህ ማለት ነው። መሲህ ማለት ቅቡ ማለት ነው። ቅቡ ማለት በተዋሕዶ የተገለጠ ንጉሥ ማለት ነው። በተዋሕዶ የተገለጠ ንጉሥ፣ የማይከፈል የማይቀላቀል፣ ያልተቀላቀለ ያልተከፈለ። ተዋህደ ስንለው ያልተቀላቀለ፣ አልተቀላቀለም ስንለው የማይከፈል አንድ ባህሪ ክርስቶስን የምታምን ቤተ ክርስቲያን ሐዋርያዊ ትምህርት ያላት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የነገራትን የሐዋርያትን ቁርባን የያዘች ዮሐንስ ወንጌል ምዕራፍ 6 ላይ እንደተጻፈ ንስኡ መንፈሰ ቅዱስ ለእለ ኀደግሙ ኃጢአተ ይትኀደግ ሎሙ፣ መንፈስ ቅዱስን ተቀበሉ እናንተ ኃጢአቱን ይቅር ያላችሁትን ይቅር እላለሁ ያላላችሁትን ይቅር አልልም ብሎ ሐዋርያዊ ክህነት እንደሰጣት ዮሐንስ ወንጌል ምዕራፍ 20 ላይ ሐዋርያዊ ክህነትን በማሰር በመፍታት የያዘች የሐዋርያት ቁርባን፣ የሐዋርያት ክህነት፣ የሐዋርያት ትምህርት ያላት ሐዋርያት በመቅደስ ኖሩ እንደተባለ እነዚህ ሐዋርያት በክህነታቸው በትምህርታቸው በሃይማኖታቸውና በቁርባናቸው የሚኖሩባት ቤተክርስቲያን ትክክለኛይቱ የክርስቶስ ቤተክርስቲያን ናት። ሌላው አሁን ክርስቶስን አመልካለሁ ብሏል፣ ክህነት የለውም። ሁላችን ካህን ነን ነው የሚለው። ቁርባን የለውም፣ ቁርባን የለውም፣ አይቆርብም። የክርስቶስ ሥጋ የክርስቶስ ደም የለውም፣ ጥምቀት የለውም፣ ምስጢራተ ቤተክርስቲያን አይፈጽምም። ግን ክርስቶስን አመልካለሁ ይላል፣ የክርስቶስ ተቆርቋሪ ነኝ ይላል። የአምልኮ መልክ አላቸው ኃይሉን ግን ክደዋል የሚለው ይሄን ነው። በክርስቶስ ስም እየተጠሩ የክርስቶስን ሥጋና ደም አይቆርቡም። የክርስቶስ ክህነት የላቸውም። የክርስቶስን ትምህርት አልያዙትም። ክርስቶስን የመምሰል አሰረ ፍኖት የላቸውም። ቤተ ክርስቲያን ግን ይሄ ናት። እውነተኛይቱ ክርስቶስ የያዘችው ይህች ናት። ታዲያ በመቅደስ መኖር ነው ክርስትና ማለት። እችን መቅደስ ክርስቶስ በደሙ የሰጠ ቤተ ክርስቲያን አምዳ ወድዳ ለጽድቅ ቤቱ ለእግዚአብሔር ሕያው ነው የሚላት ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ሲናገር የእውነትና የጽድቅ መሰረት የሕያው የእግዚአብሔር ቤቱ ይላታል ቤተ ክርስቲያንን። የእውነት መሰረት፣ እውነት የተገኘው ከቤተ ክርስቲያን ነው።
ቤተክርስቲያን የያዘችው ነው እውነት የሚሆነው። ያቺ በጴጥሮስ ጀርባ ላይ የተመሰረተችው ስትያያዝ የመጣችው ያልተቆረጠችው እቺ ቤተክርስቲያን የእውነት መሰረት የሕያው የእግዚአብሔር ቤት ነው። እውነትን እንደ ቤተክርስቲያን እንጂ እንደ ግላችን አንኖርም። ትክክል የሆነ ለሰው የሆነ ትክክል አለ እንጂ ለሰው ትክክል የሆነውን ነው እንጂ የምትነግረን እኛ የመረጥነው ሁሉ ትክክል ነው ብላ የማትነግር፣ እውነትን እንደ ሰው የማታኖር ወይም ደግሞ የተጠጋጋ እውነትን የማትነግረን፣ እውነቱን ቢመረንም እሱን የምትነግረን እሷ ናት ቤተክርስቲያን የሚባለው። ሰው እንዲወደኝ ብላ ስርዓቷን የማታወርደው፣ እምነቷን የማታወርደው፣ አስተምሯን የማታወርደው፣ ሰውን ወደ እግዚአብሔር ከፍ ታደርገዋለች እንጂ የእግዚአብሔርን እውነት ወደ ሰው አውርዳ የማታቃልል፣ ቢመረንም ለነፍሳችን የሚመች ለስጋ የሚጎረብጥ እውነት የምትነግረን እች ቤተክርስቲያን ናት፣ የክርስቶስ ቤተክርስቲያን። እና ዘካርያስ በመቅደስ እያገለገለ ሳለ ቅዱስ ገብርኤል መቅደስ ውስጥ የተገለጠበት ምክንያት እውነት የሚገለጠው በቤተ ክርስቲያን ነው ለማለት ነው። እስኪ በሉ እውነት የሚገለጠው በሉ የት ውስጥ ነው? ቤተክርስቲያን ነው። ቤተክርስቲያን እንደ ግል ነው። ሊበራሊዝም እንኳን ለቤተ ክርስቲያን ለዲሞክራሲም አልበጀም። ሊበራል ማለት ሁሉም ሰው የሚያስበው ትክክል ነው ብሎ ማሰብ ነው። ሊበራል ክርስትና የለም። መጽሐፍ ቅዱስን አንተ የምታስበውም ትክክል፣ ሁሉም ሰው ይደመጥ የምትለው ዲሞክራሲ እኔ አያገባኝም። እሱን ፖለቲካ ውስጥ አውሩት። ግን በፖለቲካውም ቢሆን ሁሉም ሰው ልክ ነው ማለት አላዋጣቸውም። ሁሉም ሰው ትክክል አይደለም። እውነት አንድ ነው። እውነት ብዙ እውነት የለም። ቆይ እስኪ አንድ ነገር አንድ ጥያቄ ልጠይቃችሁ። እኔ አሁን በእጅ ያዝኩት ምንድን ነው? ገምቱ እስኪ። በውስጥ በቀኝ እጅ በሉ ገምቱ። መጽሐፍ። እሺ፣ ሌላ? ስልክ። እሺ፣ ሌላ? ገምቱ። ቶሎ ቶሎ ሰዓት እንዳያልቅ። አቤት፣ ምንድን? ዳዊት። እሺ፣ ሌላ? ምንም አልያዝኩም። እሺ፣ ሌላ? አቤት፣ ማወቅ አይቻልም። እሺ፣ ሌላ? እምነት። ሌላ? እሺ፣ በእጅ ያዝኩት። እሺ፣ ጥሩ ገምቱ። ሞባይል። እሺ፣ ሌላ? ማወቅ አይቻልም። ሌላ? በቃ እንግዲህ አንድ ሰባት ነገር ተነገረ። እውነቱ ግን ስንት ነው? በቃ እሺ፣ ይኸው ዳዊት ነው። በብፁዕ ቅዱስ አቡነ ባስልዮስ ዘመን የታተመች ዳዊት ናት። መሆኗን ለማረጋገጥ ዝም ያወጣሁትን ዳዊት ላንብብላችሁ። ሰብህዎ ለእግዚአብሔር ስብሐተ ሐዲሰ፣ ሰብህዎ ለእግዚአብሔር ኩላ ምድር፣ ሰብህዎ ለእግዚአብሔር ወባርኩ ለስሙ ወተዘያነው እምዕለት ዕለት አድኅኖቶ ወንግርዎሙ ለአሕዛብ ስብሐቲሁ ወለኩሎሙ አሕዛብ ተአምሪሁ። እስመ ዐቢይ እግዚአብሔር ወብዙኅ አኮቴቱ ወግሩም ውእቱ ላዕለ ኩሉ አማልክት። እስመ አማልክተ አሕዛብ አጋንንት እግዚአብሔርሰ ሰማያተ ገብረ አሚን ወሰናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። አምጽኡ ለእግዚአብሔር በሐውርተ አሕዛብ፣ አምጽኡ ለእግዚአብሔር ክብረ ወስብሐተ፣ አምጽኡ ለእግዚአብሔር ስብሐተ ለስሙ፣ ንሥኡ መሥዋዕተ ወባኡ ውስተ አዕጻዲሁ፣ ስግዱ ለእግዚአብሔር በአጸደ መቅደሱ። ስለ መቅደስ እያወራው አልነበረም? ታድለቀልቅ እምቅድመ ገጹ ለእግዚአብሔር ኩላ ምድር በልዎሙ ለአሕዛብ ከመ እግዚአብሔር ነግሠ ወአጽንዓ ለዓለም ከመ ኢታንቀልቅል ወይኰንኖሙ ለአሕዛብ በርትዕ። ይትፌሥሓ ሰማያት ወትትሐሠይ ምድር ወትትከወስ ባሕር በምልዓ ትትሐሠይ ገዳም ወኩሉ በዘውስቴታ። ውእተ አሚረ ይትፌሥሑ ኩሉ ዕፀወ ገዳም እምቅድመ ገጹ ለእግዚአብሔር እስመ ይመጽእ ይመጽእ ወይኰንና ለምድር ይኰንና ለዓለም በጽድቅ ወለአሕዛብኒ በርትዕ። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ። አርዑተ ፄዋዌ እምዕፅ ሶበ ለተመይጦ ተግኅሠ ክርስቶስ ከማሁ እሴብሐከ አንሰ ሀበኒ ብዕለከ ዘህሊናየ ኀሠሠ እምጸጋከ ኢይኩን ጽኑሰ ይላል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን በሉ። በዚያውም አንድ ዳዊት ጸለይን ማለት ነው። አንድ ዳዊት ጸልየናል። ስለዚህ አሁን የምነግራችሁ እኔ በእጅ የያዝኩትን ነገር አስገመትኳችሁ። የመሰላችሁን ተናገሩ። ጉዳዩ ግን የመሰላችሁ ነገር ሁሉ ነው እንዴ? ነው? ስንት ነገር ነው የሆነው? አንድ ነገር ነው። የመሰለን ሁሉ እውነት አይሆንም። ስለዚህ ማንም ሰው መጽሐፍ ቅዱሱን በግሉ መረዳት ወደ እውነት መረዳት መድረስ አይችልም። መጽሐፍ ቅዱስን ስላነበበው መጽሐፍ ቅዱስ ራሱ ራሱን ይገልጣል የሚባል አይደለም። የምንማረው እግዚአብሔር የገለጠው ነው። እሱን ደግሞ ባለቤትነቱን የሰጣት ለቤተ ክርስቲያን ነው። እና ለዚህ ነው ቅዱስ ጳውሎስ የእውነት መሰረት የእግዚአብሔር ቤት የሚላት ቤተ ክርስቲያንን። በሞቴ በሉ፣ የእውነት መሰረት በሉ። እና ደግሞ የማን ቤት ናት? የእግዚአብሔር ቤት። የእውነት መሰረት የእግዚአብሔር ቤት። እውነትን እንደ ግላችን ሳይሆን እውነትን እንደ ቤተ ክርስቲያን ነው የምንኖረው። ቤተ ክርስቲያን ደግሞ ስትያዝ ከነቢያት አንስሳ ሳትበጠስ በነቢያትና በሐዋርያት መሰረት ታንጻችኋል፣ የማዕዘኑም ራስ ክርስቶስ ነው ብሎ ኤፌሶን 2 ቁጥር 20 ላይ እንደነገረን ቅዱስ ጳውሎስ ክርስቶስ ማዕዘን የሆነላት ነቢያትና ሐዋርያትን ሳትነጥላቸው አያይዛ እስከ ሰማይ የተዘረጋች የብርሃን ገመድ የክርስቶስ ቅዱስ አካሉ ራስ የሆነላት የክርስቶስ አንዲት ማህበር ናት ቤተክርስቲያን የምትባለው። ስለዚህ ሕይወት እንደ መቅደስ፣ እውነት እንደ መቅደስ፣ ሃይማኖት እንደ መቅደስ፣ ትምህርት እንደ መቅደስ፣ ስርዓት እንደ መቅደስ፣ መኖሩም እንደ መቅደስ ነው። እንደ መቅደስ የኖረ መቅደስ ገብቶ ይኖራል። በሰማይም የሚኖረን የምንገባው ክርስቶስን ተከትለን። በሰማይ መቅደስ አለ። የገዛ ደሙን አቅርቦ ወደ ብርሃን መቅደስ ገባ ተብሎ እንደተነገረለት እኛም እሱን ተከትለን እንገባለን። እመጽእ ካዕበ ወእነሥአክሙ ከመ ተሀልዉ አንትሙሂ ኀበ ሀሎኩ አነ፣ እናንተም እኔ ባለሁበት እንድትኖሩ ዳግመኛ መጥቼ እኔ ወዳለሁበት እወስዳችኋለሁ ብሎ እንደነገረን ዮሐንስ ወንጌል ምዕራፍ 14 ላይ የምንኖረው በመቅደስ ነው። በመቅደስ የኖረ ወደ መቅደስ ይገባል። ከመቅደስ የወጣ ከላይኛው መቅደስም ይወጣል። ስለዚህ እውነቴን ልንገራችሁ፣ ቢያማችሁ፣ ቢርባችሁ፣ ብትታመሙ፣ ቢጠማችሁ፣ ብታጡ፣ ጓደኛ ቢያሰቃያችሁ ሮጣችሁ መገኘት ያለባችሁ ከእግዚአብሔር መቅደስ ነው። ከየት ነው መገኘት አላችሁ? ቤተ ክርስቲያን የሰላም ሀገር ናት። ያጣችሁትን ነገር የምታገኙት ቤተ ክርስቲያን ነው። አትባክኑ፣ የትም ቦታ አትሂዱ። እንደውም ሰይጣን አሁን ተንኮለኛ ነው። ግለሰቦች ከቤተ ክርስቲያን እንዲበልጡብን እያደረገ ነው። እውነት አሰብ በእንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ? የበቃ ምንም ነውር የሌለበት ቅዱስ አባት ትፈልጋላችሁ? እሷ ቤተክርስቲያን ነው። ቤተክርስቲያን ነው። የበቃ ሰው ማለት ቤተክርስቲያን ነው፣ ሌላ አይደለም። ግለሰብ አትፈልጉ። ሰዎችም አሁን ብልጥ አይደሉ፣ ደካማ ጎናችን እያጠኑ የሆነች 3 ዓመት ውስጥ አንዲት ገዳም ላይ ይቀመጣሉ። ከዛ ያስወራሉ፣ የበቁ አባት አሉ ብለው ያታልለዋል። ለምንድነው መከራ የምታዩት? የበቃችሁ ቤተክርስቲያን አለችልህ እኮ የክርስቶስ አካል ናት። በሞቴ የአንድ መነኩሴ እጅ ከመዳሰስ የክርስቶስን አካል መዳሰስ ይበልጣል አይበልጥም? በሉ ንገር እንጂ። እንግዲያው ቤተክርስቲያን የክርስቶስ አካል እኮ ናት። የክርስቶስ አካል ኤፌሶን ምዕራፍ 1 ቁጥር 23 ላይ እንደነገረን ቅዱስ ጳውሎስ እሱ የቤተ ክርስቲያን ራስ ነው፣ ቤተ ክርስቲያን ደግሞ አካሉ ናት ይላል። እንዴ ከዚህ በላይ ምንድነው የምትፈልጉት? የክርስቶስን አካል ካገኛችሁ። ስለዚህ ወገኖቼ በዚህ ዘመን የበቃ አባት የበቃ እናት እያላችሁ ልባችሁን አታድክሙት። ማግኘት የበቃ አካል ይሏችኋል። በቃ ቤተክርስቲያን ናት። የክርስቶስን እጁን ዳሰስኩት ብላችሁ ነው ማመን ያለባችሁ። ጠዋት ስታስቀድስ፣ ኪዳን ስታስደርስ፣ በሰርክ ሰዓት ዝም ብለህ ሄደህ በተከፈተችው ቤተክርስቲያን ውስጥ ሄደህ ቁጭ ብላችሁ 30 ደቂቃ አፈሩን ዳሳችሁት ስትሄዱ የክርስቶስን ያን ቅዱስ አካል ደም ያደርቅ የነበረውን፣ ነፋሳት ይፈሩት የነበሩትን፣ አጋንንትን በቃሉ የሚያስደነግጣቸውን፣ አልዓዛርን ከመቃብር የቀሰቀሰውን ያንን አካል እንደዳሰሳችሁት መቁጠር አለባችሁ። ፈውስ ቤተክርስቲያን ውስጥ ነው ያለ። 40 ገዳም ስለዞራችሁ 100 ገዳም ስለዞራችሁ አይደለም። አጠገብህ ያለችው ቤተክርስቲያንም የክርስቶስ አካል ናት። ያ ማለት እዚህ ገዳም ስለመጣችሁ በረከት አታገኙ አላልኩም። ያጠገባችሁ ያሉት ጊዮርጊስ ይሁን ማርያም ይሁን ያቺ ቤተክርስቲያን የክርስቶስ አካል ናት። ሲቸግራችሁ ዝም ብላችሁ ኪዳን አስደርሱ። ምን ሲቸግራችሁ ብቻ ሁልጊዜ ኑሩ። በንጉስ ቤተ መንግስት ውስጥ የሚኖር እኮ ለንጉሱ ቅርብ ነው። ቤተክርስቲያን እኮ የክርስቶስ ቤተ መንግስት ናት። እንደዚህ እሷ ውስጥ እንደመኖር ያለ እድል የለም። ስለዚህ ተመልከቱ፣ ዘካርያስ ያጣው ነገር ነበረ። ምንድን ነው እሱ? ልጅ ልጅ በሉ እንጂ ምንድን ነበረ? ልጁን ለማግኘት የት ነው መሆን ያነበረበት? አርጅቶ ነበረ፣ ልጅ አላገኘም። ከጠበበኞች መሄድ ነበረበት አልነበረም። መቅደስ ውስጥ ዝም ብሎ ያጥን ነበር። መቅደስ ውስጥ ሲመሽ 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 ተስፋው ካለቀ በኋላ ቅዱስ ገብርኤል መጣ። ልጅ ትወልዳለህ አለው። የት ውስጥ ነው ያለው? መቅደስ ውስጥ በሉ። የታጣ ነገር የት ይገኛል? የራቀ ነገር የት ይቀርባል? መቅደስ ውስጥ ይቀርበናል። ስለዚህ እንደው በሞት ይዣችኋለሁ። አሁን እዚህ ውስጥ ያላችሁት ሁሉ እርግጠኛ ነኝ አንዳንድ ችግር ይኖርባችኋል። እሱን እኔንም አግኝታችሁ እንደው ባወራችሁ ደስ ይላችኋል አይደል? አይደል? ግድ የላችሁም። እኔ ምንም የምጠቅመው ነገር የለኝም። መሰረት ቤተክርስቲያንን አውሯት፣ ቤተክርስቲያንን አውሯት። እኛ የምንፈይደው ነገር እንደ አሁን ለምሳሌ እኔ ሰው ሰውኛውን ሳስተምር እንደው ትምህርቴንም ስለሰማችሁ አባ ባገኘውና ባወራ አትድከም። ይሄ ዝም ብሎ በቃ አደፍ ያለ ኩታ የለበሰው ቄስ እንደኔ ነው። እሱ የክርስቶስ እጅ ነው የያዘው። እኔ እዚህ ካባ ስለለበስኩ እዚህ ስለተሸሸኩኝ ስለተቀመጥኩ የተለየ ክብር የለኝም።
ማንኛውንም ቄስ አይደህና አግኘው። ቤተ ክርስቲያን ውስጥ ገብተህ ማንኛውም ቄስ ሲቀድስ ጳጳስ የቀደሰ ያህል ፓትርያርኩ የቀደሰ ያህል ይሰማ። ያ ነው ክርስትና ማለት፣ የአይምሮ መስመር ማለት ነው። አይምሮህን ወደ ሰማይ ከዘረጋው ሊቀ ካህናት ክርስቶስ በመቅደስ አለ። ብርቅርቅርቅርቅርቅርቅ የሚል ልብስ ለብሶ የሚቀድሰው ጳጳስም ሲቀድስ፣ እንዲያው ሲያርስ ቆይቶ እግሩን ታጥቦ የመጣው ቄስም ሲቀድስ የሚገኘው አንድ ሊቀ ካህናት ክርስቶስ ነው። የሚቀርበው አንድ የሕይወት እንጀራ ክርስቶስ ነው። አንድ የሕይወት መጠጥ ክርስቶስ ነው። በዚህ መቅደስ የተገኘህ እንደሆነ ቦግ ብሎ እንደ ቅዱስ ገብርኤል መልአክ አይምሮህን ያበራልሃል፣ ችግርህን ይፈታልሃል። ስለዚህ የትም አትባክኑ፣ ቤተ ክርስቲያን ውስጥ ተሰብሰቡ። አሁን ከዛሬ ጀምሮ እንደምታደርጉት እርግጠኛ ነኝ። ሁላችሁም እንደው አለፈታ ያላችሁ ችግር የለም። አስቡት፣ አንዴ አስቡት። በቃ እሱ ማለት ነው። እሱን ያዙና አሁን ነገ ጧት ጀምራችሁ እዚህ በኋላ ኪዳን አልቀርም፣ ዘካርያስ በመቅደስ ተገኝቶ ችግሩ እንደተፈታለት እኔም በመቅደስ እኖራለሁ፣ መድኃኔዓለም በመቅደስ ፊቴን አብራልኝ በሉ። አሜን በሉ። ስለዚህ በመቅደስ እንኑር። በመቅደስ እግዚአብሔር ሰው መልአክ ይልካል። እዛ ላይ ቅዱስ ገብርኤል ተገገና ልጅ ትወልዳለህ አለው። እንዴት ሆኖ አለው። እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ሊሆን ይችላል አለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ የምልህን ነገር ስላላመንከኝ አፍህ ዲዳ ይሆናል አለው። አፍህ ምን ይሆናል? ልጁን ግን ትወልዳለህ አለው። ምን ተማራችሁ እዚህ ላይ? እኔ እንደው እንዴት ደስ እንደሚለኝ ይሄን ሳነበው እና ስማረውም ጭምር አላነብ አንብቤው ብቻ አይደለም ተምሬዋለሁ ጭምር። እና እንደው ደስ ደስ እንደሚለኝ ለምን መሰላችሁ? ምንድነው ደስ የሚለኝ? አሁን አንድ ሰው በጎ ስጦታ አምጥቶ አይ ሊሆን አይችልም፣ ድሮም አንተ የሆነው የራስ ጉዳይ ብሎ ጥሎ ይሄዳል። ግን ልጁን ሳይነሳ ትንሽ ቆንጠጥ አድርጎ ልጁን ምን አደረገው? ሰጠው። እግዚአብሔር ባጠፋን ቁጥር እያወጣ አይጥልም። የሚደንቀኝ ይሄ ነው። ዘካርያስን አውጥቶ ተስፋውን አልነሳውም። ባጠፋን ቁጥርማ እናንተ እኮ አሁን ቄስ አንድ ነገር ሲሳሳት እግዚአብሔር እያወጣ ቢጥልላችሁ ደስ ይላችኋል አይደል? አሁን ቄስ እገሌ እንዲሁ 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 አያፍርም እንዲህ እያደረገ እንዲሁ ቤተክርስቲያን ውስጥ ትላላችሁ። እንደናንተማ ብትሆኑ አውጥታችሁ ጥላችሁ ጨርሳችሁን ነበር። እግዚአብሔር አውጥቶ አይጥለን። ደግሞ እኔ አንድ የሚገርመኝ ነገር አለ። ቆይ ይቅርታ ለእናንተ ብቻ የተፈቀደ ለቄስ የማይፈቀድ የሆነው ከመቼ ወዲህ ነው? እንዲሁ ግርም እኮ ነው የሚያደርገው። እናንተ ስትሰሩ እግዚአብሔር ይቅር በለኝ፣ ቄሱ ሲመጣ እንዲሁ መድኃኒዓለም ቢያጠፋቸው አሁን እንዲሁ ነው ሲቀድስ፣ እንዲሁ ግርም እኮ ነው የሚያደርገው። ለእናንተ ብቻ ነው እንዲህ እግዚአብሔር ይቅር ባይ የሚሆነው? እንዲሁ እኮ ይገርማል። እናንተ የፈለጋችሁትን አድርጋችሁ መጣችሁ ከኔ ምክር ስትጠይቁ፣ ከቄሱ ምክር ስትጠይቁ አይዞህ ልጄ አይዞሽ ልጄ እግዚአብሔር ምሯችኋል ሲባሉ እሰይ ትላላችሁ። ቄሱን አይምረውም? አይናችሁ ምቀኛ ነው እንዴ? እኛን ሲምረን ደስ አይላችሁም እንዴ? እግዚአብሔር እኮ ይኸውላችሁ እንደ ዘካርያስ ቆንጠጥ እያደረገ እዚያው ነው የሚይዘን እንጂ አውጥቶ አንተ እኔ ቅዱስ ገብርኤል ነግሬ ነው የማታምን ናውጣ አላለው። መቅደስም ውስጥ ሆኖ ማጥፋት አለ። እስኪ በሉ በሉ ሁላችሁም መቅደስም ውስጥ ሆኖ ምን አለ? ግን እግዚአብሔር ምን ያደርጋል? ይቆነጥጥና ጸጋውን ምን ይላል? ዮሐንስ ማለት ጸጋ እግዚአብሔር ማለት ነው። ስለዚህ ቄስ እያጠፋም ጸጋ ይቀበላል። ሰው ነዋ፣ ሰው ነው። ወዓዲ ለትሕትና ዚአየኒ መሐረኒ ወተሳሃለኒ፣ እኔንም ወራዳነቴን አይተህ ፍታኝ ነው የሚለው እኮ። እኔንም ወራዳነቴን አይተህ ፍታኝ። ቅዳሴው እኮ ንጹሕ ሰዎች ብቻ የሚቀድሱት ሳይሆን እነሱም ጭምር የሚነጹበት ነው። እነሱም ጭምር የሚዘጋጁበት የሚጠሩበት ነው። አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰውን ድካሙን አንተ ታውቃለህና ነው የሚለው እኮ ቄሱ። እያነጻን እኮ ነው። አንጽቶ አዘጋጅቶ ምን ብሎ ጠርጎ ነው እኛንም የሚሰጠን። ቄሱንም እግዚአብሔር ያነጻዋል። እና ይቅር ባይ ሁኑ። እውነቴን ነው። እግዚአብሔር እንደሆነ እንደ ዘካርያስ ቆንጠጥ እያደረገ ሀብት ይሰጠናል። ልጆቹን ድካማችንን ያውቃል። ስለዚህ ጸጋ እንዲያደርገና አሁንም እግዚአብሔር አውጥቶ አይጣለን፣ አውጥቶ አይጣለን። ሁላችንም ኢትግድፈኒ እምቅድመ ገጽከ እግዚኦ ያለ ቅዱስ ዳዊት ለዚህ ነው። ከባለሟልነት አታውጣኝ፣ ከቆምኩበት ምድር አታናውጸኝ፣ በፊትህ ከመቆም አትለየኝ ማለቱ ነው። ስለዚህ እግዚአብሔር እያወጣ አይጥልም። ሰው ባጠፋ ቁጥር እናንተም ሰው ባጠፋ ቁጥር እያወጣችሁ አትጣሉ። ዘካርያስ ሲያጠፋ ቆንጠጥ አድርጎ ጸጋ ሰጠው እንጂ አውጥቶ አልጣለውም። ሚስት ባጠፋች ቁጥር ይፈታል አይፈታም? ይኸው ይሄንን ነው ማለት ነው። ጓደኛ ባጠፋ ቁጥር መለያየት፣ ባል ባጠፋ ቁጥር መለያየት። እግዚአብሔርና አናጺ አንድ ናቸው። ሐናጺ እንጨት አቅርቡልኝ እያለ ጠርብ ሲሰራ ሰዎቹ ሲያቀርቡለት ጠማማ ሲያቀርቡለት ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል። ቤቱ በምን ይሰራል? ጠማማ በበዛበት ዘመን መድኃኒቱ ምንድን ነው? እየመገዙ እያቃኑ ቤት መስራት። በሉ እስቲ እያቃኑ ቤት መስራት በሉ። እያወጡ መጣል ሳይሆን እያቃኑ ምን ማለት ነው? እግዚአብሔርም እያቃና ነው የሚሰራል። እያቃና ይሰራል። የዘካርያስ እንደው አፉ አካባቢ ነበረች ትንሽ ጠመም ያለች፣ እሷን ስህተት እኮ ናት፣ ክደት። አያችሁ ደግሞ እግዚአብሔር ይሄ እግዚአብሔር ጅምላ አይጨፈጭፍም። ያጠፋችውን ለይቶ ብቻ ነው የሚቀጣ። ዘካርያስ ያጠፋ ምኑ ነበር? አፉን ብቻ ቀጣው። አየው፣ ያጠፋችውን ለይቶ ነው የሚያርም እግዚአብሔር። አንድ ነገር ስላጠፋ ሁሉን ነገር አያጠፋብህም፣ ቸር ስለሆነ። አፉ አጠፋች፣ አፉን ቀጣ፣ እሷን ብቻ። ይኸው ልብ በሉ። አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለት ነው። አሁን ምሳሌ ነው የማወራላችሁ ማለት ነው። ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግር ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል፣ ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል፣ በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ምን አላችሁኝ? ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገረው። ከድንግል ስለሚወለድ ብስራቱን ለማን ነገር? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንዴ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት ነው። ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የእሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ፣ ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት።
እመቤታችን ደግሞ በስድስተኛው ወር አይነ ከርም የሚባል ቦታ ደጋደጋውን አድርጋ ሄዳ ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማኅፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም፣ አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንደው እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። እኔ የሚጠሉት ስለ ሰይጣን ሲሳደቡ ከሚውሉ እኮ ማርያም ሲሳደቡ ከሚውሉ የሚቀናቸው። እስቲ እግዚአብሔር ያሳያቸው። ጸጋ ያደረባት አካላዊ ቃልን ይዛ የምትሄድ ናት። ባዶ ሰው አይደለችም። አምላክን የተሸከመ ማኅፀን ያላት ሰው ናት። ዝም ብሎ ሰው አይደለችም እኮ ዝም ብሎ ሰው እግዚአብሔርን የማዘል እድል የተሰጣት ሰው ናት። እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት፣ እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ግን ሰው ናት። ሰው ያሳደገችው ለመሴሰየ ኩሉ ቁንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። እቺ ሰው ብቻ አይደለችም እመቤታችን፣ መላእክትን የምትበልጥ ሰው ናት። እና እመቤታችን ስትመጣ ዝም ብላ አትመጣም፣ ሰላም ይዛ ትመጣለች። እስኪ በሉ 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 በሉ፣ ምን ይዛ ትመጣለች? ያው ስለዚህ ለዚህ እኮ ነው ካህናቱ እዚህ ውስጥ ሲጸልዩ ንኢ አቤ ንኢ የሚባል ጸሎት አለ። እስኪ ንኢ በሉ። አቤት ጎንደር ደብረ ብርሃን ሥላሴ የሚባል ቤተክርስቲያን አለና እዚያ ስዕል አለች። ንኢ ሲባል ሰዓታቱ ንኢ ሲደረስ ስዕሊቱ ከመቅደስ ተነስታ ራሷ ትመጣለች። ካህናቱ ሰዓታት ከሚቆሙበት ቦታ ትመጣ ነበረ። እና እንዲሁም አፄ ቴዎድሮስ እንደው አንድ የኔ ቢጤ ቄስ ገብቶ ድምፁ የለውም ሙያውም የዚያን ያህል ሆኖ እንዲያ እንዲያ ሲል አይ እንደው እንኳን እሷ ልትመጣ አሁንስ እኔም ሄድኩልህ ብለው ወጥተው ሄዱ ይባላል። እና ምንድን ነው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ እመቤታችንን ሁላችሁም እመቤቴ ሆይ ነይ በሉ በሉ ሁላችሁም። ስትመጣ ምን ይዛ ትመጣለች? ስትመጣ ምን ይዛ ትመጣለች? ደስታ ደስታ ይዛ ትመጣለች። ዮሐንስን ደስ አለው እሷ ስትመጣ። እንደው እመቤታችን ምን ነው በመጣችልን። ደግሞም ትመጣለች። አይዟችሁ፣ ሰው አትንቅም እመቤታችን። ተራራ ተራራውን ይሄ ደጋ ደጋውን ሄደች የሚለው እንደውም ሊቃውንቱ እንደ ደጋ የገዘፈ ኃጢአት ያለበት ሰውም ቢሆን የሚያምናት ከሆነ ትመጣለታለች። የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም። አምላክን የወለደች የታመነች እናት ብሎ ማመን ብቻ ነው። እና ማርያም ስትመጣና ሌላ ሰው ሲመጣ ልዩነት አለው። እንደ ሰው አትቆጠርም። ሰው ናት፣ ከሰው ግን የላቀች ናት። እዛ መጣች፣ ጽንሱ ዘለለ። ዮሐንስ አመሰገነ፣ በማኅፀኑ ሰገደ ብሎታል ቅዱስ ያሬድ፣ ሰገደ። ከዚያ በኋላ ጌታን ጸንሳ እንዲሁ የእመቤታችን ትሕትናዋ ሁሉ ያስደንቃል። ኤልሳቤጥም እንደው አንቺ ወደ እኔ ትመጭ ዘንድ አይገባም ነበር፣ ያንቺን ድምፅ ሲመጣ ዘለለ። ዮሐንስ ከማኅፀን ሆኖ እናቱን ያወቀ ድንግል ማርያምን ያወቀ አምላኩን የለየ ነው። 9 ወር ደረሰ። እመቤታችን ተመለሰች። የእመቤታችን ጉዳይ ሌላ ቀን ስለምንማረው ነው። ዛሬ ዮሐንስ ነው የምንነጋገር። 9 ወር ሲሞላ ዮሐንስ ተወለደ። ዮሐንስ ሲወለድ ልብ በሉ፣ ስሙ ማን ይባል ተባለ። በአባቱ ስም ዘካርያስ ይባል ተባለ። ሌሎች ስሞችም ወጡ። እስራኤል በአባቱ ስም ይጠራሉ፣ በአያት ስምም ይጠራሉ ለልጆቻቸው። ሌላም ስም ይውጣ ተባለ። እገሌ ይባል ዘካርያስ እስከዚያ ድረስ ዲዳ ነው። እገሌ ይባል ይላል። እገሌ ይባል አይሆንም። እገሌ ይባል አይሆንም። ከዛ መጨረሻ ላይ ማን ይባል? መጻፊያ ስጡኝ አለ። መጻፊያ ሰሌዳ ሰጡት። ምንድን ያለ? ወጻፈ እንዘይል ዮሐንስ ወተከስተ አፉሁ ሶቢሃ፣ ዮሐንስ ብሎ ጻፈ ይላል። እስኪ በሉ ዮሐንስ ብሎ ጻፈ። ስሙ ማን ይባላል አለ። ዮሐንስ ብሎ ሲጽፍ ምኑ ተከፈተለት? አንደበቱ ተከፈተለት። ርዕሳችን ምንድን ነበረ? ዮሐንስ ብሎ ጻፈ በሉ። አንደበቱ ምን አለ? ተከፈተ ነው። ምንድን ነው ልነግራችሁ የፈለግኩት? ዮሐንስ ማለት ደስታ፣ ጸጋ፣ ፍስሐ ማለት ነው። የተዘጋን የሚከፍት ጸጋ ያለው ነው። ነቢዩ ቅዱስ ዮሐንስ ሰኔ 30 ቀን የዮሐንስ መጥምቅ ልደቱ ስለሆነ ነው። ስለዚህ ጉዳይ የምነግራችሁ ሰኔ 30 ነው የመጣችሁ እና የቤተ ክርስቲያን ትልቅ ቀኗ ነው። ይሄ ትልቅ ቀኗ ቤተ ክርስቲያን ለይታ ልደቱን ከምታከብርላቸው ቅዱሳን እሱ ነው። ለምን? የሰው ልደት መከበር የጀመረው ከዚህ ሰው ልደት ጀምሮ ነው። ለምንድን ነው የእሱ ልደት የክርስቶስን ልደት ስቦ የሚያመጣ ወይም ደግሞ የክርስቶስን ልደት የሚያስከትል ለክርስቶስ ልደት መንገድ ጠራጊ የሆነ ነው። መጀመሪያ የመጣ ፊት አውራሪ ነው እና ልደታችን እንዲቀደስልን ብስራት ያበሰረ ልደት ስለሆነ ሰኔ 30 ቀን ለቤተክርስቲያን ትልቅ ቀን ነው። ለምን ሰኔ የሱ በስድስተኛ ወር ብለን እንኳን መቁጠር የጀመረው በስድስተኛ ወር ገብርኤል መልአክ ወደ ድንግል ተላከ ጌታን ትወልጃለሽ አላት ማለት የጀመረው ይሄ ስድስተኛ ወር ከዮሐንስ ጽንስ ተጀምሮ የሚቆጠር ነው። ከዮሐንስ ጽንስ ጀምሮ እና የምህረት ዘመን መቁጠር የጀመርንበት ከዮሐንስ ልደት ጀምረን ነው። ከዮሐንስ ጽንስ ጀምሮ የጌታ ጽንስ ስድስተኛ ወር ተብሎ ተቆጠረለት። ምስጢር ተገለጠ። ይሄ ስድስተኛ ወር ዝም ብሎ አይደለም። 6000 ዘመን የእግዚአብሔር ምሕረት ከኛ ተሰውሮ ኑሮ በስድስተኛ ወር እንደተገለጠልን ለማስረዳት ነው። የዮሐንስ ጽንስ 6 ወር ሲሞላው የጌታ ብስራት የተበሰረ፣ በተወለደ በስድስተኛ ወር ደግሞ ጌታ ይወለዳል። ዮሐንስ በሰበከ በስድስተኛ ወር ክርስቶስ መስበክ ይጀምራል። ስለዚህ ይሄ ልደት ዝም ብሎ የመጣ ልደት አይደለም። ዮሐንስ ደስታ መጣላችሁ ብሎ የመሰከረልን ልደት ነው። በቁሙም ዮሐንስ በተሰጠው ጸጋ ብዙ በር የከፈተ ነው። ለአይሁድ የተዘጋባቸውን በር ከፍቶ ክርስቶስን ያሳያቸው። 5000 ዘመን በሙሉ እምንድንበት በግ የት ነው ያለ ስንል ነበር የነበር ነው። ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ እውነተኛ በር የ5000ውን ዘመን መጋረጃ ከፍቶ ክርስቶስን እንድናይ እውነተኛው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን በሩን ያሳየን ማን ነው? ዮሐንስ ነው። ዮሐንስ የተዘጉ ነገሮችን ሁሉ ይከፍታል። የአባቱን በር ብቻ አይደለም። 5000 ዘመን ታትሞ የነበረው የመስዋዕቱ በግ ወዴት ነው እያለ ይስሐቅ የጠየቀውን ጥያቄ ኦሪት ዘፍጥረት ምዕራፍ 22 ላይ ብዙኃን ይቤሉ መኑ ያርእየነ ሰናይቶ መዝሙር 4 ላይ ብዙ ሰዎች በጎውን ነገር ማን ያሳየናል እያሉ ይጠይቃሉ አለ ዳዊት። በጎውን ነገር ማን ነው የሚያሳየን እያሉ ሲጠይቁ ዮሐንስ አሳየን፣ ይሄ ነው ዓለምን የሚያድነው ዓለምን በደሙ የሚቀድሰው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን የእውቀትን መጋረጃ ገልጦ ያሳየን እውነተኛው ነቢይ ነው። ዮሐንስ አይዳ እምካላኒሁ ተብሎ የተነገረለት ከነቢያት ይልቅ ከፍ ብሎ አስተማረ። ለምን? እነሱ ይመጣል እሱ መጥቷል። እሱ እነሆ ብሎ በእጁ ዳሶ ያጠመቀው ርስነ እሳት ገሰሰት የማኑ ብሎታል ቅዱስ ያሬድ። እሳትን እጁ ዳሰሰች ይላል። እጁ እሳትን ዳሰሰች ናት። ዮሐንስ ሲያጠምቅ ተመልከቱ። ያላጠመቀ እኮ የለም። ሙሴም አጥምቋል። በደም በበግ ደም ረጭቷል። አሮንም ረጭቷል። ኢያሱም ዮርዳኖስን አሻግሯል። የብሉይ ኪዳን ካህናት ሁሉ በውሃ አጥምቀዋል። እነሱ ግን ሰማይን አልከፈቱም፣ አልተከፈተላቸውም። ዮሐንስ ጌታን ሲያጠምቅ ግን ሰማይ ተከፍቷል። ለመጀመሪያ ጊዜ ሰማይ የተከፈተለት ካህን ዮሐንስ መጥምቅ ነው። እሱ ሲያጠምቅ ሰማይ ተከፈተ። ጌታን ሲያጠምቀው እኮ ነው። አያችሁ፣ ሱራፌል ሊያዩት የማይችሉትን እሳት እሱ ግን በእጁ እየዳሰሰ አጥምቆታል። እንደዚህ ያሉ ካህናት ናቸው ሰማይን የሚከፍቱት። ያ ሰማይ የእግዚአብሔር ምሕረት ነው፣ ምሳሌ ነው። ዮሐንስ ሲያጠምቅ በእግዚአብሔር ቸርነት ሰማይ ተከፍቷል። ሰማይን የከፈተ የድንቁርናን መጋረጃ ከፍቶ ያሳየ የአባቱን አፍ በልደቱ የከፈተ ዮሐንስ የሚል ስም ነው። አሁን እንግዲህ ዮሐንስ የሚል ስም የጻፈ ሁሉ ብዙ የተዘጋ ነገር ይከፈትለታል። የዮሐንስን ገድል የሚያነብ የዮሐንስ ስም ዝም ብሎ የሚጻፍ አይደለም። ዮሐንስ የሚለው ስም ሲጻፍ አፍ ይከፈታል። አሁንም የቅዱሳንን ገድል ስናነብ የተዘጉ ነገሮች ሁሉ ይከፈታል። የቅዱሳን ስም ዝም ብሎ አይደለም። ቂርቆስ ብለን ስንጽፍ ዝም ብሎ አይጻፍም። ተክለ ሃይማኖት ብለን ስንጽፍ ዝም ብሎ አይጻፍም። ማርያም ብለን ስንጽፍ ዝም ብሎ የሚጻፍ ስም አይደለም። የሰዎችን ስም ቀበሌ መታወቂያ ሊጽፍ እንደሚመዘግበው አይደለም። በገድል ላይ የተጻፈው የቅዱሳን ስም የተዘጉ ነገሮችን ሁሉ የሚከፍት ነው። የቅዱሳን ስም የት ወንጌል እንደነገረን፣ እስቲ ወንጌል እንደነገረን በሉ። አቤት እንግዲያውማ ዮሐንስ ብሎ ጻፈ በሉ። አንደበቱም የቅዱሳንን ስም ስንጠራ የተዘጉ ነገሮች ምን ይላሉ? ለምን? በቅዱሳን ስም ላይ የማን ስም አለ? የእግዚአብሔር ስም ስላለ። እግዚአብሔርን ተሸክመው የሚይዙ ምን ብሎታል? የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ እንዲህ ብሎታል። ወረሰይኩከ ንዋየ ኅሩየ ከመ ትጹር ስምየ በውስተ አሕዛብ፣ ስሜን በአሕዛብ ተሸክመህ ትሄድ ዘንድ ምርጥ ዕቃ አድርጌሃለሁ ብሎታል። ስሜን ተሸክመህ ትሄድ ዘንድ። በክርስቶስ ያመነ ስም ዝም ብሎ ስም አይደለም። ክርስቶስን ተሸክሞ የሚሄድ ስም ነው። ፍምን የያዘ ማሰሮ ዝም ብሎ አይደለም፣ የሚያቃጥል ማሰሮ ነው። አፈር የተሸከመና ፍም የተሸከመ ዕቃ ልዩነት አለው። ፍም የተሸከመው ብትነካው ያቃጥልሃል። ክርስቶስን ያመኑ ቅዱሳን በስማቸው ላይ የክርስቶስ ስም አለ። ስለዚህ የእነሱ ስም ሲጠራ የክርስቶስ ስም ስላለ ያቃጥላሉ። ስማቸው ሲጠራ ያቃጥላል። ስማቸው ሲጠራ የተዘጉ ነገሮች ሁሉ ይከፈታሉ። አንድ ደቀ መዝሙር ነበረ። ባይታዊው ዘግቶ ይጸልያል እና ባይታዊውን የሚያገለግል ደግሞ አንድ ደቀ መዝሙር አለ እና ምን ያደርጋል መሰላችሁ? የቤተ ክርስቲያን አባቶችን የሚያገለግል ሰው በጣም ከፍተኛ ፈተና አለበት። ምን አለበት? ምን አለበት? ብዙ ፈተና ነው የሚፈተነው። እንኳን ተራ ከሆኑ ዛሬ ሩጫቸውን ካልጨረሱ ሰዎች አባቶች ጋር ይቅርና ከቅዱሳን አባቶች ጋር የሚኖር ሰው ራሱ ብዙ ይፈተናል። እና ይሄ ሰው ምንድን ነው ያደረገው? አንድ የተቀደሰ ባይታዊን እያገለገለ ምን ያደርጋል? ሰይጣን ይመጣና በእንግዳ እየተመሰለ ምሳውን ይበላበታል። የማንን ምሳ? የዚህን ደቀ መዝሙር ምሳ ይበላበታል። እና እሳቸውን በማገልገሌ በረከት ላገኝ ሲገባኝ እንዴት ረሃብ ይገለኛል ብሎ ትቷቸው እንዲሄድ ነው። እንደው እኮ ይገርማል። እንዴት እሳቸውን አገልግዬ ምን ጠብ ያለልኝ ነገር አለ? እንዲያውም እሳቸውን ካገኘው ወዲህ የእሳቸው ደቀ መዝሙር ከሆንኩ ወዲህ ነው ራብ እየፈጀኝ ያለ እንዲል ነው። ራብ ይፈጅበታል። በኋላ ምን አደረገ? አባቴ ምሳ ምሳ ሲሄድ ሲሆን ደህና ዋላችሁ እያለ ይመጣል እና ምሳ አትብላብኝ እንዳልለው የእግዚአብሔር እንግዳ ይሆናል ብዬ ሰው እየመጣ እየተሻማ ይበላብኛል እና ምን ላድርግ አለው። ደህና ዋላችሁ ሲል ሰይጣን መሆኑን አውቆታል። የአባት ደህና ዋላችሁ ሲል አባ ታድራ ነው የሚባለው። መጽሐፍ መነኮሳት ላይ ነው ያለ። እዚህ ቤት አባ ታድራ አለ በለው አለው። እሺ፣ ከዚያ መጥቶ ደህና ዋላችሁ አለ እንደለመደው። እዚህ ቤት አባ ታድራ አለ አለው። እዚህ ቤት ማን አለ? ምን አለ መሰላችሁ? ያ ክፉ አለ አትጥራብኝ ብሎ ወጥቶ ሄደ ይላል። እዚያች ወዲህ መጥቶ አያውቅም። ለምን? እግዚአብሔርን የሚያገለግሉ ቅዱሳን በስማቸው ላይ ምን አለ ብያቸው? የማን ስም አለ? አቤት፣ የእግዚአብሔር ስም አለ። የሚያገለግሉት የማንን ስም ነው? የሚያመልኩት የማንን ስም ነው? የተጠመቁ በማን ስም ነው? የሚኖሩት ለማን ስም ነው? ስለዚህ የአንድ ቅዱስ ስም ሲጠራ ዝም ብሎ አይደለም። እዚህ ቤት አባት አድራ አለ በሉ እንግዲህ። ስለዚህ ቤታችሁ ሰይጣን የሚረብሻችሁ ከሆነ የቅዱሳንን ገድል አንብቡ። በቅዱሳን ገድል ላይ ማን አለ? እናንተ ከገባችሁ ቤት ቤት የኔ ሰላም ይገባል ብሏል። ማቴዎስ ምዕራፍ 10 ላይ የቅዱሳን ስም ወደኛ ቤት ሲመጣ ዝም ብሎ አይደለም የሚገባው። የክርስቶስን ስም የተሸከመ ስም ነው። ነጠላ ስም አይደለም። ያላመነ ስም አዎ ነጠላ ነው። ዘለቀ ብትለው ከበደ ብትለው። ያመነ ስም ግን ነጠላ ስም አይደለም። እግዚአብሔርን የተሸከመ ስም። ኧረ በሉ በሞቴ እግዚአብሔርን ምንድን ነው ያለ? የተሸከመ ስም ነው። አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይች ሰው መልከኛ ናት። የንጉሥ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋዩ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ የሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናቸው። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ እናንተም ቢሆን። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባል አገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች።
እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዚያ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንዲያውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ ነው። አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብስሃል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቸው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰው የሰውየውን ብር በልቼ እንዴት ይሆናል? የንጉሥ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለችው። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል ያስመስላል በየቦቱ አሁን ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ እንዴ! ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላችሁ? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሟ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝን እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደ እኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም።
ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይህ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከእኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ? አናኒ ስቆርብ ክርስቶስ ከማን ጋር እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በዓይኔ ልይህ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ። እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚያ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝ ነው። እዚህ በኋላ እንደ ዮስቴና እያስመሰለ የሥላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ኑ። ይሄን አልቃወምም። ከቃሉ ጋር ናችሁ። ዮስቴናን መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን? ዮስቴናን መስሎ የመጣ ሰይጣን በሉ እስኪ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልህም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባችሁ። ከወደድካት ዝም ብለህ ወድጄሻለሁ በል፣ ዝም ብለህ እንዲሁ በግልጹ ማለት ነው። ከማግባት ከፈለግሽ ሄደህ ወድጄሃለሁ ወንድሜ ባልሆነኝ አብረን እንኑር በሉ። አርሴማ ላይ እየወሰዳችሁ አትለጥፉ። ምኞታችሁንም በህልም ልታዩ አሁን እንዲያውም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። ራሱ ራሱ ህልም እያዘጋጀ ሁሉ ነው የሚመስለኝ። እንትን ይመስለኛል፣ አሜሪካ የሄድኩ ይመስለኛል፣ የሄድኩት በሜክሲኮ በኩል ነው እያለ እየፈጠረ ነው የሚመስለኝ። እኔ እውነቴን ነው የምነግራችሁ። ስለዚህ ህልማችሁንም አትከተሉት። ምኞቱን ሰው በህልሙ ያያል። አሁን የገጠር ልጅ ኢንተርኔት በህልሙ ሊያይ ይችላል፣ ያያል። እሺ አሁን መርካቶ ተወልዶ ያደጋ ልጅ ጤፍ ሲወቃ በህልሙ ሊያይ ይችላል። የምታስበውን ነው የምታየው፣ የምትመኘውን ነገር። ከቃሉ ጋር ናችሁ። ዮስቴና የዮስቴና ስም ሲጠራ ሰይጣን ጠፋ። እንደዚሁም ሁሉ የቅዱስ ዮሐንስ ስም ሲጠራ የተዘጋው ተከፈተ። የቅዱሳን ስም በከንቱ ተጠርቶ አይቀርም። ስለዚህ በየቤታችሁ አንድ የቅዱስ ገድል ይዛችሁ አንብቡ። አንደኛ ክርስቶስን እንዴት መምሰል እንደምትችሉ ገድሉን ስታነቡ አርአያ ይሆናችኋል። ሁለተኛ እናንተ የተዘጋባችሁን ነገር ጸልዮ ክርስቶስ የምሕረት በሩን እንዲከፍትላችሁ ወደ ክርስቶስ ያቀርባችኋል። ይህን እንዲያደርግላችሁ ዮሐንስ ብሎ ጻፈ፣ የተዘጋው ተከፈተ። ገድለ ዮሐንስን አንብበን የተዘጋ እንዲከፈትልን የመድኃኔ ዓለም ፈቃዱ ይሁንልን። ለኢትዮጵያ የተዘጋባት ሰላም ሁሉ በእነዚህ ቅዱሳን አንብበን መድኃኔ ዓለም በሩን ይክፈትልን፣ ይቅር ይበለን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።